በቦንኬ ወረዳ ባለቤቱን ገድሎ ቤት ውስጥ የቀበረው ግለሰብ በእስራት ተቀጣ። በምስራቅ ወለጋ የ7 ዓመት ሕፃንን ጨምሮ 10 የአማራ ተወላጆች ተገደሉ። ከ30 ያላነሱ የኦሮሚያ ልዩ ኃይልና የፖሊስ አባላት ቢመጡም አስከሬን ሳያነሱ ደክሞናል፣ እርቦናል በሚል ጥለውን ወደ መጡበት ተመልሰዋል። የማያባራ የተኩስ እሩምታ እየዘነበብን ነው የሚሉ እማኞች ተገኝተዋል። ይፋ ስላልወጣው ጭፍጨፋ በልዩ መረጃችን ትሰሙታላችሁ። በትግራይ አክሱም ምድር ላይ የተሰማው ጉድ ብዙዎችን አስደንግጧል። አስከሬኖች ለቀናት በጎዳና ሳይነሱ ለጅብ ሲሳይ ሆነዋል። ለማንሳት የሚጠጋ ሰው በነፍሱ ፈርዶ ነበር የሚሉ የአይን እማኞችን አምነስቲ አነጋግሬያለሁ እያለ ነው። በጉዳዩ ላይ ሁለት የተለያዩ መረጃዎች ወጥተዋል። ወታደሮች ባንክ ሲዘርፉ በአይናችን አይተናል የሚሉ አሉ። ሌሎችም ለመስማት የሚሰቀጥጡ ድርጊቶች ተሰምተዋል። በቆይታችን የምንነግራችሁ ይሆናል። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የደወል ምልክቷን በመጫን ቤተሰብ ይሁኑ። ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። በምስራቅ ወለጋ ዞን ኪረሙ ወረዳ በነጭኖ ቀበሌ የ7 ዓመት ሕፃንን ጨምሮ 10 የአማራ ተወላጆች በኦነግና በተባባሪዎቻቸው በስለት መገደላቸው ተሰማ። በምስራቅ ወለጋ ዞን ኪረሙ ወረዳ ነጭኖ ቀበሌ 10 አማራዎች በኦነግ ታጣቂዎችና በተባባሪዎቻቸው የካቲት 18 ቀን 2013 ዓ.ም ከጠዋቱ 3 ሰዓት እስከ 4 ሰዓት በስለት ተወግተው መገደላቸውን ነዋሪዎች ገለጹ። በነጭኖ ቀበሌ ደደቢ በተባለ ወንዝ አካባቢ በቆሎ እየወቁ ሳለ ከ30 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተይዘው በስለት ነው የታረዱት ይላሉ ነዋሪዎች። አንድ ቦታ ላይ 6፣ አጠገቡ 2፣ በመንገድ ላይ 2፣ በአጠቃላይ የ10 አማራዎችን አስክሬን መነሳቱ ተነግሯል። አንድ ወንድና አንዲት ሴት ክፉኛ ቆስለው ወደ ሕክምና መላካቸውን ለማወቅ የተቻለ ሲሆን ሌላ አቶ ተሾመ በየነ የተባሉ አባትና ሲሳይነሽ የተባሉ እናትን በጫካ ሲያሳድዷቸው እንደነበርና አሁን ላይ በሕይወት ስለመኖራቸው የታወቀ ነገር የለም ሲሉም እማኙ አክለዋል። በዕለቱ የኦሮሞ ተወላጅ በሆኑት በአቶ ጌታቸው ታዴ የበቆሎ አውድማ ዴባ ላይ ተጠርተው እያገዙ ሳለ ነው ከእርሳቸውና ቤተሰቦቻቸው እንዲሁም አብረው ከነበሩ ኦሮሞዎች በመለየት በአማራዎች ላይ ጥቃት የተፈጸመው ሲሉ በአካባቢው የነበሩ የዓይን እማኞች ምስክርነታቸውን ሰጥተዋል። በግፍና በአሰቃቂ መልኩ በስለት ብቻ አንገታቸው ላይ ተወግተው የተገደሉትም እድሜያቸው ከ25 ዓመት በታች ሲሆኑ እነሱም ታደሰ ሙሉነህ፣ ውብሸት እንዳለማው፣ ቄስ አንተነህ፣ ክንዴነህ ካሳውን፣ ተመስገን መልካሙ፣ ሲሳይና አንድ ስሙ ያልታወቀ የ7 ዓመት ሕፃን መሆናቸውን በነዋሪዎች ተረጋግጧል። ከመካከላቸው ለወሬ ነጋሪ መልካሙ ተሾመ የተባለ የ24 ዓመት ወጣት ልጅ ሮጦ በማምለጥ የተረፈ ቢሆንም በሁኔታው በከፍተኛ መረበሽ ውስጥ በመግባቱ ለጊዜው በቂ መረጃ መስጠት አልቻለም። አሰቃቂ ግድያው ከተፈጸመ በኋላ ከ30 ያላነሱ የኦሮሚያ ልዩ ኃይልና የፖሊስ አባላት ቢመጡም አስክሬን ሳያነሱ ደክሞናል፣ እርቦናል በሚል ጥለውን ወደ መጡበት ተመልሰዋል ብለዋል። 16 የመኖሪያ ቤቶች፣ የእህል ጎተራና ክምር ስለመቃጠላቸው ምንጮች ገልጸዋል። በተመሳሳይ በዕለተ እሁድ የካቲት 14 ቀን 2013 ዓ.ም በሆሮ ጉድሩ ወለጋ ዞን ሻምቡ ወረዳ በገብረጉም ቀበሌ ልዩ ቦታው ቦረና መንደር በሰርግ ላይ በኦነግ ተላላኪ ቦምብ ተጥለው የተገደሉት ወጣቶችም የሙሽራይቱ ወንድም ኡስማን አረጋዊና አንዋር ገለታው ሲሆኑ አንገታቸው ላይ ክፉኛ የተመቱት እናት ደግሞ ወይዘሮ አየሉ አዲሴ መሆናቸውን መረጃ ተገኝቷል ተብሏል። ይህ በእንዲህ እንዳለ የአቶ መሐመድ አህመድን፣ የወርቁ ታረቀኝን፣ የካሳው አራጌንና የሁለት ሴቶች መኖሪያ ቤት ትላንት ከምሽቱ 2 ሰዓት ባቃጠሉት በሆሮ ጉድሩ ዞን ጃርጌዳ ጃቴ ወረዳ ደርግ የጉቴቻ በተባለ ቀበሌ አካባቢም የካቲት 18 ቀን 2013 ዓ.ም ምሽት ላይ ከፍተኛ የተኩስ ድምፅ እንዳለ ከስፍራው በደረሰው መረጃ ለማወቅ መቻሉን ገልጾ የዘገበው የአማራ ሚዲያ ማዕከል ነው። በቦንኬ ወረዳ ባለቤቱን ገድሎ ቤት ውስጥ የቀበረው ግለሰብ በእስራት ተቀጣ። የ21 ዓመት ሟች ሊዲያ ጎባና ባለቤቷ በ2009 ዓመተ ምህረት ጋብቻ መስርተው አንድ ወንድ ልጅ ወልደው ሁለተኛ ልጃቸውን ካረገዘች ወራት ተቆጥረዋል። በቦንኬ ወረዳ በተለምዶ ጤና ጣቢያ ሰፈር ግንቦት 17 ቀን 2012 ዓ.ም ጠዋት 4 ሰዓት አካባቢ በባልና ሚስት መካከል በተፈጠረ አለመግባባት ሰድባኛለች በሚል ምክንያት አንድ ጊዜ በዱላ አንገቷ ላይ ከመታት በኋላ በስለት የተለያየ የሰውነት ክፍሏን በመቆራረጥ ሕይወቷ አልፏል። ሕይወቷ ማለፉን ያረጋገጠው ተከሳሽ አብርሃም አስከሬኗን ቤት ውስጥ ጥሎ ወደ አርባ ምንጭ ከተማ ሄዶ በማግስቱ ከምሽቱ 4 ሰዓት ገደማ በአካባቢ ባልተለመደ ሁኔታ አስክሬኗን ቤት ውስጥ ቆፍሮ ይቀብራል። ግንቦት 24 ቀን 2012 ዓ.ም የሟች ቤተሰቦች ልጃቸው ሊዲያ ጎባ በአካባቢው መጥፋቷን ለወረዳው ፖሊስ ይጠቁማሉ። ፖሊስ በደረሰው ጥቆማ መሰረት ቤቱን ሲፈትሽ አስከሬኗን ቤት ውስጥ በማግኘቱ ተቆፍሮ እንዲወጣ በማድረግ ባለቤቷን በቁጥጥር ስር በመዋል ምርመራ ሲያካሂድ ድርጊቱን መፈጸሙን ያምናል። ከፖሊስ የቀረበለትን የሰውና የሰነድ ማስረጃ ይዞ የጋሞ ዞን አቃቤ ሕግ በጋሞ አካባቢ ከፍተኛ ፍርድ ቤት ክስ ተመሰረተበት። ጉዳዩን በጥልቀት የተመለከተው የጋሞ አካባቢ ከፍተኛ ፍርድ ቤት የካቲት 12 ቀን 2013 ዓ.ም ባስቻለው ችሎት ተከሳሽ አብርሃም ሙሉጌታ በቀረበበት የሰውና የሰነድ ማስረጃ ጥፋተኛ ሆኖ አግኝቶታል። ወንጀሉ ከ25 ዓመት እስከ ሞት የሚያስቀጣ ቢሆንም የቤተሰብ አስተዳዳሪና ከዚህ በፊት የወንጀል ሪከርድ የሌለበት በመሆኑ የጥፋት ማቅለያ ተደርጎለት የ24 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ በተከታተላችሁት መልኩ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም። በኤርትራ ወታደሮች በአክሱም ከተማ ከ200 በላይ ሰዎች መገደላቸውን አምነስቲ ገለጸ። በኢትዮጵያ የትግራይ ክልል ውስጥ የኤርትራ ወታደሮች በህዳር ወር በ2 ቀናት ውስጥ በመቶዎች የሚቆጠሩ ሰዎችን መግደላቸውን የአምነስቲ ኢንተርናሽናል ሪፖርት አመላከተ። በህዳር 19 እና በህዳር 20 2013 ዓ.ም የተፈጸመው የጅምላ ግድያ በሰብአዊ ፍጡር ላይ የተፈጸመ ወንጀል ሊሆን እንደሚችል ሪፖርቱ ገልጿል። አንድ የአይን ምስክር ለቢቢሲ እንደገለጹት በከተማዋ በተፈጸመው ግድያ በየመንገዱ አስክሬን ለቀናት ሳይነሳ መቆየታቸውን ገልጸው በርካቶች በጅብ መበላታቸውን ተናግረዋል። ኢትዮጵያና ኤርትራ ትግራይ ውስጥ የኤርትራ ወታደሮች መግባታቸውን በይፋ ያስተባበሉ ሲሆን በአምነስቲ ሪፖርት ላይ የሰጡት ምላሽ ግን የለም። ትግራይ ውስጥ የሚገኘውን የፌዴራል መንግስት ሰራዊት የሰሜን እዝ ላይ የህወሓት ኃይሎች ጥቃት ከፈጸሙ በኋላ ነበር ጥቅምት 24 2013 ዓ.ም ወታደራዊ ግጭቱ የተቀሰቀሰው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአገሪቱ ፓርላማ በዚህ ዘመቻም አንድም ሰላማዊ ዜጋ እንዳልተገደለ ቢገልጹም አብዛኞቹ ያልታጠቁ ልጆችና ወንዶችን በጎዳና ላይ ወይም ቤት ለቤት በተደረጉ አሰሳዎች በኤርትራ ወታደሮች የተገደሉ ሰዎችን ስለመቅበራቸው የዓይን እማኞች ገልጸዋል። የአምነስቲ ሪፖርት በጥንታዊቷና ለኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ስፍራ በሆነችው አክሱም ውስጥ በሚገኙ ሁለት ቤተክርስቲያናት ውስጥ የቀብር ቦታዎችን የያዙ የተቆፈሩ ስፍራዎችን የሚያመላክቱ ከፍተኛ የምስል ጥራት ያላቸው የሳተላይት ምስሎችን አካቷል። የኮሚኒኬሽን መስመሮች መቋረጥና ወደ ትግራይ ለመግባት አለመቻል በግጭቱ ወቅት ስለተከሰቱ ጉዳዮች በወቅቱ መረጃ ለማግኘት አስቸጋሪ ሆኖ ቆይቷል። በአክሱም የነበረው የኤሌክትሪክና የስልክ አገልግሎት ግጭቱ በተጀመረ በመጀመሪያ ዕለት ተቋርጦ ነበር። ይህንን የአምነስቲን ሪፖርት በተመለከተ መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን እንዳለው ምንም እንኳን ያልተጠናቀቀ ቢሆንም በአክሱም ክስተት ላይ ምርመራ እያካሄደ መሆኑን ገልጿል። የኮሚሽኑ የመጀመሪያ ደረጃ ግኝቱ ጥቂት ነዋሪዎችና የህወሓት ታጣቂዎች ለፈጸሙባቸው ጥቃት የኤርትራ ወታደሮች በወሰዱት የበቀል እርምጃ ቁጥራቸው ያልታወቀ ሰላማዊ ሰዎች በከተማ ውስጥ ተገድለዋል ሲል አመላክቷል። ኮሚሽኑ ጥቃቱ በኤርትራ ወታደሮች የተፈጸመው የህወሓት ወታደሮች አካባቢውን ለቀው ከወጡ በኋላ መሆኑንም ገልጿል። በተጨማሪም በተለያዩ ትግራይ አካባቢዎች ተፈጽመዋል ስለተባሉ በርካታ የከባድ መሳሪያ ድብደባዎች ምርመራዎችን እያካሄድኩ ነው ብሏል። አምነስቲ ኢንተርናሽናል በአክሱም ከተማ ተፈጽሟል ያለውን ይህንን የሰብአዊ መብት ጥሰት የምርመራ ውጤት የውጭ ጉዳይ ምክትል ሚኒስቴር የአስቸኳይ ጊዜ ግብረ ኃይል ቃል አቀባይ የሆኑት ለአምባሳደር ሬድዋን ሁሴን ማቅረቡንና በጉዳዩ ላይ ምላሽ እንዳላገኘ በሪፖርቱ ላይ አመላክቷል። ቢቢሲም ይህንን የአምነስቲ ኢንተርናሽናል ሪፖርት ከተመለከተ በኋላ ከኢትዮጵያ መንግስት ምላሽ ለማግኘት ለጠቅላይ ሚኒስቴሩ ፕሬስ ሴክሬታሪያት በኢሜይል ጥያቄ ቢያቀርብም ለጊዜው ምላሽ አላገኘም። ይህ በእንዲህ እንዳለ ባለፈው ረቡዕ ለተካሄደው በ46ኛው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ስብሰባ ንግግር ያደረጉት የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስቴር አቶ ደመቀ መኮንን አገራቸው አሉ በተባሉ የሰብአዊ መብት ጥሰቶች ላይ አስፈላጊውን ማጣራት እንደምታደርግ ገልጸዋል። አቶ ደመቀ መኮንን በንግግራቸውም ወሲባዊ ጥቃትን ጨምሮ የሰብአዊ መብት ጥሰቶችን የመንግስታቸው ከፍተኛ ትኩረት የሚሰጠው ጉዳይ እንደሆነ አመላክተው በዚህ ዙሪያ አስፈላጊውን ምርመራ በማድረግ የድርጊቱን ፈጻሚዎች ተጠያቂ እንዲሆኑ ለማድረግ ቁርጠኛ ነን ሲሉ ተናግረዋል። በምዕራባዊ የአክሱም ክፍል ላይ በኢትዮጵያና በኤርትራ ኃይሎች የከባድ ድብደባ የተጀመረው ህዳር 10 ቀን 2013 ዓ.ም እንደነበር የከተማዋ ነዋሪዎች፣ ይህ ጥቃትም ያለማቋረጥ ለ5 ሰዓታት ቀጥሏል።
በወቅቱ በቤተ ክርስቲያናት፣ በካፍቴሪያዎች፣ በሆቴሎችና በመኖሪያ ቤቶች የነበሩ ሰዎች ሞተዋል። ለጥቃቱ በከተማው ከነበረ የታጠቀ ኃይል የተሰጠ ምላሽ አልነበረም። ጥቃቱም ሰላማዊ ሰዎችን ኢላማ ያደረገ ነበር ሲሉ አንድ በከተማዋ ያሉ የመንግስት ሰራተኛ ለቢቢሲ ተናግረዋል። ከዚህ ጋር የሚመሳሰሉና በሰብአዊ ሰዎች ላይ የተፈጸመውን ተከታታይ የከባድ መሳሪያ ድብደባን በተመለከተ አምነስቲ ኢንተርናሽናልም የበርካታ ሰዎችን ምስክርነት አሰባስቧል። ከተማዋ በቁጥጥር ስር ከዋለች በኋላም የኤርትራ እንደሆኑ የተገለጹ ወታደሮች የህወሓት ወታደሮች ወይም መሳሪያ የታጠቀ ማንኛውንም ሰው ለማግኘት ፍለጋ አካሂደዋል ይላል የአምነስቲ ሪፖርት። ቤት ለቤት በመሄድ በርካታ ግድያዎች ተፈጽመዋል ስትል አንዲት ሴት ለሰብአዊ መብት ድርጅቱ ገልጻለች። የኢትዮጵያና የኤርትራ ወታደሮች አክሱምን ለመቆጣጠር ባካሄዱት ጥቃት በርካታ የጦር ወንጀሎች መፈጸማቸውን የሚያመላክት መረጃ አለ ሲሉ የአምነስቲ ኢንተርናሽናል ባለስልጣን ዴፕሮስ ሙቼና ተናግረዋል። የዓይን እማኞች እንዳሉት በአብዛኛው የኢትዮጵያ ወታደሮች አክሱም ውስጥ ነበሩ፣ የኤርትራ ወታደሮች ደግሞ ወደ አድዋ ከተማ ሄደዋል ይላሉ። አንድ የዓይን እማኝ ለቢቢሲ እንደተናገረው የኢትዮጵያ ወታደሮች ባንክ ሲዘርፉ መመልከቱን ገልጿል። አምነስቲ እንደሚለው ከአንድ ሳምንት በኋላ የኤርትራ ወታደሮች ተመልሰው በመጡበት ጊዜ በደንብ ያልታጠቁ የህወሓት ተዋጊዎች በፈጸሙት ጥቃት ውጊያው ተቀስቅሷል። በዚህም ከ50 እስከ 80 የሚደርሱ አክሱም ውስጥ የነበሩ ታጣቂዎች በከተማዋ አቅራቢያ ባለ ኮረብታ ላይ በሰፈሩ የኤርትራ ወታደሮች ላይ ነበር ጥቃት የፈጸሙት። በጥቃቱ ላይ የተሳተፈ አንድ የ26 ዓመት ወጣት ለአምነስቲ እንደተናገረው ከተማችንን በተለይ ከኤርትራ ወታደሮች ለመከላከል ፈልገን ነበር። እነሱ እንዴት እንደሚተኮስ ያውቃሉ። የግንኙነት ሬዲዮም አላቸው። እኔ መሳሪያ አልነበረኝም፣ ዱላ ብቻ ነበር የያዝኩት ብሏል። ውጊያው ለምን ያህል ጊዜ እንደቆየ ግልጽ ባይሆንም ከሰዓት በኋላ የኤርትራ የጭነት መኪኖችና ታንኮች ወደ አክሱም ከተማ መግባታቸውን የአምነስቲ ሪፖርት አመላክቷል። የዓይን እማኞች እንዳሉት የኤርትራ ወታደሮች ያገኙትን ማጥቃት ጀመሩ። ያልታጠቁ ሰላማዊ ሰዎችን በጎዳና ላይ ያገኟቸውን ወንድ ልጆችን በጥይት እየመቱ እስከ ምሽት ድረስ ቀጠሉ። በ20ዎቹ የዕድሜ ክልል ውስጥ የሚገኝ አንድ ግለሰብ በከተማዋ መንገዶች ላይ ስለተፈጸሙ ግድያዎች ለአምነስቲ እንደተናገረው በአንድ ሕንፃ ሁለተኛ ፎቅ ላይ ሆኜ በመስኮት በኩል የኤርትራ ወታደሮች ወጣቶችን በጎዳና ላይ ሲገድሉ አይቻለሁ ብሏል። ወታደሮቹ የኤርትራ መሆናቸው የተለየው በለበሱት የደንብ ልብስ ወይም በመኪኖቻቸው የሰሌዳ ቁጥር ብቻ አልነበረም። ቤት ለቤት ባደረጉት አሰሳ ወቅት በሚናገሩት የአረበኛ ቋንቋና ትግረኛ ዘዬ ነበር። በአንድ የምሽት ክለብ ውስጥ ተደብቆ በነበረበት ጊዜ የኤርትራ ወታደሮች አንድ ግለሰብን አግኝተው ሲገድሉት መመልከቱን የሚናገረው ግለሰብ ሰላማዊ ሰው ነኝ፣ የባንክ ሰራተኛ ነኝ እያለ ሲለመናቸው ነበር ሲል ተናግሯል። በአንድ መስመር እንዲቆሙ አድርገው ከጀርባቸው ነበር የተኮሱባቸው። ሁለቱን አውቃቸዋለሁ፣ የእኔ ሰፈር ነዋሪዎች ናቸው። መሳሪያችሁ የታለ እያሉ ሲጠይቋቸው እኛ ሰላማዊ ሰዎች ነን፣ መሳሪያ የለንም በማለት ሲመልሱላቸው ነበር። የዓይን እማኞች እንደሚሉት መጀመሪያ አካባቢ የኤርትራ ወታደሮች በመንገዶች ላይ ወደ ወደቁት አስክሬኖች ማንም እንዳይቀርብ ከልክለው ነበር። ለመቅረብ የሚሞክሩት ላይ ይተኩሱ ነበር ብሏል። የ29ና የ14 ዓመት የቅርብ ዘመዶቿ የተገደሉባት አንዲት ሴት መንገዶች በአስክሬን ተሞልተው ነበር ስትል ተናግራለች። አምነስቲ እንዳለው የአካባቢ ሽማግሌዎች እና የኢትዮጵያ ወታደሮች ጣልቃ ከገቡ በኋላ የተገደሉትን ሰዎች ለቀናት መቅበር ተጀመረ። ነዋሪዎች በአንድ ጊዜ እስከ 10 የሚደርሱ አስክሬኖችን በፈረስና በአህያ በሚጎተቱ ጋሪዎች በመጫን እያመላለሱ የበርካታ ሰዎች ቀብር የተፈጸመው ህዳር 21 ነበር። የመንግስት ሰራተኛ የሆነ አንድ የዓይን እማኝ ለቢቢሲ እንደተናገረው በአብነት ሆቴል የነበሩ አስክሬኖች እስከ 4 ቀናት ሳይነሱ ቆይተዋል። አብነት ሆቴልና ሲያትል ሲኒማ አካባቢ ወድቀው የነበሩ አስክሬኖች በጅብ ተበልተው አጥንት ብቻ ነበር ያገኘነው፣ አጥንት ነው የቀበርነው። አክሱም ውስጥ 800 የሚደርሱ ሰዎች ተገድለዋል ብዬ መናገር እችላለሁ ብሏል። ይህንን ምስክርነት ለአሶሺየትድ ፕሬስ የተናገረው አንድ ዲያቆንም የሚጋራው ሲሆን በርካታ አስከሬኖች በጅብ መበላታቸውን ተናግረዋል። ዲያቆኑ የሟቾችን የመታወቂያ ወረቀት የሰበሰበ መሆኑንና በጅምላ ሲቀበሩም እንዳገዘ ይናገራል። ጥቃቱ በተፈጸመባቸው ቀናት 800 የሚደርሱ ሰዎች ተገድለዋል ብሎ እንደሚያምን ገልጿል። አምነስቲ ያነጋገራቸው 41 ከጥቃቱ የተረፉ ሰዎች የተገደሉ ናቸው ያሏቸውን ከ200 በላይ ሰዎች ስም ሰጥተዋል። በሌላ በኩል Armed Conflict Location and Event Data Project የተሰኘው በመላው ዓለም የሚንቀሳቀስ ግጭቶችንና ተያያዥ ቀውሶችን በመተንተን የሚታወቀው የትምህርትና የምርምር ተቋም ደግሞ በአክሱም 750 ሰዎች ተገድለዋል የሚለው መረጃ ሐሰተኛ መረጃ መሆኑን ገልጿል። በአክሱም ከተማ በነበረው የሕግ ማስከበር ዘመቻ ወቅት 750 ሰዎች ተገድለዋል በሚል የወጣው መረጃ ምንም አይነት ታማኝ ማስረጃ ያልቀረበበት ነው ሲል ገልጾታል። ይህ ግጭት እንደ ማንኛውም ግጭቶች ሁሉ ጥሩ አይደለም ያለው ድርጅቱ ስለ ሁኔታው የሐሰት መረጃዎችን መልቀቅ ግን የሚፈይደው ነገር የለም ብሏል። ይልቁንም በግጭቱ ዙሪያ የሐሰት መረጃዎች ማውጣቱ ማን መታገዝ እንዳለበት፣ ምን መደረግ እንዳለበት እንቅፋት ከመፍጠር ባሻገር የሚጠቅም ነገር የለም ሲል አስታውቋል። በጉዳዩ ላይ የኢትዮጵያ መንግስት ምላሽ እየተጠበቀ ነው።